ይህችን የኔን ሁሉ ወደዳት፣ እስቲ ካራምጡ እንቃደዳት አለ። እስቲ ካራምጡ እንቃደዳት አለ። ዛሬ ሁሉም ኢትዮጵያን እንቃደዳት ነው የሚል፣ ይጠቀምባት አይደለም፣ የምቀኝነት ነው። እናጥፋት፣ እናጥፋባቸው፣ እናጥፋቸው ብለው ነው። ነቢዩ ምንድን ነው ያለ? ላዕሌከ ተሰካተዩ ወተካየዱ ታይንሆሙ ለኤዶምያስ ወለእስማኤላውያን ሞዓብ አጋራውያን። ኑ ንሳር፣ ኑ ስማቸውን ከምድር ገጽ እናጥፋው፣ ስማቸውን ከምድር ገጽ እናጥፋው ብለው አሕዛብ ሁሉ ተማምለውብናልና ጠላቶችህ እንዲህ መክረዋልና እግዚኦ መኑ ከማከ ኢታርምም ወኢትጸመም እግዚኦ፣ ዝም አትበል ቸል አትበል እንጂ እንዳንተ ያለ ማን ነው ያለ። ቀደው በጥሰው ወስደው የሚጠቀሙት ጥቅም የላቸውም። የእኛን አገር ሊያጠፉብን ነው እንዲህ የሚሆኑት እና አለህ የሚል ዳኛ በሌለበት፣ አንተ ማነህ የሚል ጀግና በጠፋበት፣ የሚወረውር ጀግና የሚመክር ሽማግሌ በታጣበት ጊዜ የመጣውን ፈተና በጸሎት በትዕግስት በሃይማኖት መቋቋም አለብን፣ መቋቋም አለብን። ምንድን ነው እኮ የሚመጣው? ሞት አይደለም? ታዲያስ እንሞታ በቅና አንቀር መቼስ። እንኳን ሀገራችን ላይ ለመቀበር ከበቃን አይገኝም እንጂ የሚገኝ ከሆነ ከዚህ የበለጠ ምን ጸጋ ይገኛል? ሀገርን በልጅነት አፈር ሲፈጩ ዝልዝል ሲቀጩ ያደጉባትን፣ ውሃ ሲረጩ የኖሩባትን፣ ብዙ ተድላ ደስታ ያዩባትን ሀገርን ለመቃብር ከተገኘች ከዚህ በላይ ምን የሚፈለግ ነገር አለ? ምንም የሚፈለግ ነገር የለም። ሲሆን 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 ኢትዮጵያውያን ሁሉ ልብ ይስጣቸው። ኢትዮጵያውያን ሁሉ ልብ ይስጣቸው። አገራቸውን አጥፍተው በታሪክ የዓለም መሳቂያ ከመሆን ያድናቸው። ካልሆነ ደግሞ ሞቱንም ለባለሞቱ ሌላውንም ለሚገባው እሱ ይስጥ። ይሄ ነው ፍርዱ፣ የእሱ ነው። ብቻ ዳኛው እሱ ነው። አይለወጥም፣ አይሻርም፣ መንግስቱም አይገለበጥም። በሱ መንግስት በሱ መንግስት በሱ መንግስት እንዴ በሱ መንግስት እኮ ምን ልበላቸው? ምን አለ ልበላቸው? ምንም የለም፣ ምንም የለም። በሱ መንግስት revolution የለም፣ ማንም አይገባም። በሱ መንግስት የመንግስት ግልበጣ የለም። በሱ መንግስት ተሸሽጎ ማምለጥም የለም። በሰራዊት ብዛት ማሸነፍም የለም። በመሳሪያ ጥራት ብቻን መቅረትም የለም። በግድ ፍርድ መቀበል አለ። ስለዚህ የፍርድ ሰዎች ከምንሆን ሳይፈረድብን ከእግዚአብሔር ጋር ታርቀን አገራችንንም ክብራችንንም መጠበቅ ይገባናል። ግን አሁንም ስንፍናው ቤተ ክርስቲያንን የምናመሰግናት ከምዕመናን በኩል እንጂ ከኛ በኩል ስንፍና አለ አለ። እንዴ የት ነው የምንደብቀው? አለ።